ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከአማራ ቴሌቪዥን ሳምንታዊው የስፖርት ትንታኔ መሰናዷችን ተጀምሯል። ዛሬም እንዳለፉት ጊዜያት ሁሉ ለሚቀጥሉት 40 ያህል ደቂቃዎች ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። በአንድ ርዕሰ ጉዳይ ዙሪያ ደግሞ ባለሙያዎችን እዚሁ ስቱዲዮ ጋብዘን ትንታኔ እያሰጠን መረጃዎችን ወደ እናንተ እያደረስን ነው ቆይታ የምናደርገው። በነገራችን ላይ ዛሬ እንግዲህ እናንተን ተመልካቾቻችንን በቀጥታ የስልክ መስመራችን ተሳታፊ የሚያደርግ ርዕሰ ጉዳይ ነው ይዘን የቀረብነው ማለት ነው። የ2011 ዓ.ም የኢትዮጵያ ፕሪሚየር ሊግ የመጀመሪያ የውድድር አጋማሽ ተጠናቋል። የእግር ኳስ ፌዴሬሽኑ በተለያዩ ምክንያቶች ካዘገያቸው ጨዋታዎች በስተቀር ማለት ነው ዋናው መርሃ ግብር ተጠናቋል። ተስተካካይ ጨዋታዎች ደግሞ ዛሬና ነገን ጨምሮ በሌሎች ቀናትም የሚደረጉ ነው የሚሆነው ማለት ነው። ለዛሬ የመረጥነው ርዕሰ ጉዳይ ደግሞ የክልላችን ተወካይ የሆነው ባህር ዳር ከነማ በዚህ የውድድር ዓመት ምን አይነት ቆይታ ነበረው የሚለውን ነገር ከባለሙያዎች ጋር ውይይት የምናደርግ ነው የሚሆነው። ትንታኔ የምናሰጥበታለን። በነገራችን ላይ የሌላውን የክልላችን ተሳታፊ ፋሲል ከነማን በተመለከተ ደግሞ በሚቀጥለው ሳምንት በተመሳሳይ እንግዶችን እዚሁ ስቱዲዮ ጋብዘን ውይይት እናደርጋለን። እሱንም እንድትከታተሉ ከወዲሁ በአክብሮት ነው የምንጋብዛችሁ። እንግዲህ እንግዶቻችንን ለማስተዋወቅ ያህል አብዛኞቻችን እንደምታውቋቸው ተስፋ አደርጋለሁ። አብርሃም መላኩና አምሳሉ እስመላልም ይባላሉ። የእግር ኳስ ባለሙያዎች ናቸው። በተጫዋችነትም በአሰልጣኝነትም ረጅም ጊዜን ያሳለፉ ሰዎች ናቸው። በቅድሚያ ጥሪያችንን አክብራችሁ እዚህ ስለመጣችሁ ሁለታችሁንም በተመልካቾቻችን ስም ከልብ ነው የማመሰግነው።
እናመሰግናለን።
እሺ፣ ያው ቀደም ብዬ ለማስተዋወቅ እንደሞከርኩት ዛሬ ውይይት የምናደርገው በባህር ዳር ከነማ የውድድር ዓመቱ አጋማሽ ቆይታ በተመለከተ ነውና እስኪ እንደ መግቢያ የሆነን እንዲሆነን እንዴት ነበር አጠቃላይ በእናንተ ባያችሁት ልክ ባህር ዳር ከነማ የመጀመሪያውን አጋማሽ እንዴት አሳለፈው የሚለውን ነገር እናውራ።
እኔ ልጀምር መሰለኝ። እንግዲህ የባህር ዳር ከነማ የመጀመሪያ ዙር እንቅስቃሴ ያው እንግዲህ አዲስ ክለብ ወደ ፕሪሚየር ሊግ አዳጊ እንደመሆኑ መጠን ያሳለፈው ጊዜ በአብዛኛው በጥሩነት ሊወራለት ይገባል ብዬ አስባለሁ። እንግዲህ በኋላ ላይ ምናልባት የምናነሳቸው አጠቃላይ team ኡን በተመለከተ ምን ይመስላል የሚለውን ነገር በስፋት የምንሄድበት ሆኖ ነገር ግን ከመጣበት ሊግ አንጻር አዲስ ከመሆኑ ጋር በተያያዘ እንግዲህ ባህር ዳር ላይ የተካሄዱ ጨዋታዎችን በሙሉ ተመልክቻለሁ። እንዲሁም በአዲስ አበባ ሲቲ ካፕ ውድድር ላይ የነበረውንም በዋልታ ቲቪ አስተላልፎ ስለነበር እሱንም የማየት እድል ገጥሞኛልና በአጠቃላይ እንግዲህ ባሳለፋቸው የመጀመሪያ ዙር ውድድርና የሲቲ ካፕ ውድድር ባህር ዳር ከነማ መልካም ጊዜ አሳልፏል ብሎ መውሰድ ይቻላል።
ምናልባት አምሳሉ የምትጨምረው ነገር ካለ?
ያው የተለየ ነገር የለውም። አብርሽ ገልጾታል። ባህር ዳር ከነማ ካመጣጡ አንጻር ስታየው አሁን ላይ እስካሁን የሄደበት መንገድ ደስ የሚል ነገር ነው። እስካሁን ያለውን ነገር ደግሞ የበለጠ ስናይ ወደ ኋላ ላይ የምንናገረው ነገር ይኖራል። ነገር ግን እንዳመጣጡ ደስ የሚል ነው። መድገም እንዳይሆን እንጂ ትክክለኛ የሆነ ሀሳብ ነው። እጋራዋለሁ አብርሽ።
ጥሩ፣ እንግዲህ አሁን መግቢያ ላይ ለመናገር እንደሞከርኩት እናንተ እዚህ ስቱዲዮ ላይ ከምታነሱት ሀሳብ በተጨማሪ ተመልካቾቻችንም በቀጥታ የስልክ መስመራችን እየገቡ ሀሳብ አስተያየታቸውን ሊያደርሱን ይችላሉ። የስቱዲዮ ስልካችንን ለተመልካቾቻችን አደርሳለሁ። 058 220 47 53 ነው። በዚህ ስልክ ቁጥር እየተጠቀማችሁ ማለት ነው አስተያየት ብቻ መስጠት ትችላላችሁ። ምክንያቱም ጥያቄ ለማንሳት አሁን ጊዜው አይደለም። የሚመለከተውን ባለሙያ ገብዘን ጥያቄዎች የሚመለሱበት ሌላ የአየር ሰዓት እናመቻቻለን። ለዛሬ ግን አስተያየታችሁን ባህር ዳር ከነማ እንዴት አሳለፈ የውድድር ዓመቱን በሚለው ዙሪያ ሀሳብ አስተያየታችሁን መስጠት ትችላላችሁ። በ058 220 47 53 የስቱዲዮ ስልክ መስመራችን ነው። ከአሁን ጀምሮ መደወል ትችላላችሁ ማለት ነው። እንግዲህ ቀደም ሲል እናንተም እንዳነሳችሁት ከነማ የመጀመሪያ ዓመት የውድድር ጊዜውን ነው በፕሪሚየር ሊጉ ዘንድሮ ያሳለፈው። እንዳላችሁት ማጀማመሩ አበረታች ነው የሚለውን ነገር ማንሳት እንችላለን። ከዛ ውጭ እስኪ እንደ team፣ እንደ ክለብ፣ እንደ ፕሪሚየር ሊግ ተሳታፊ ክለብ ጠንካራ ጎን አለው፣ በዚህ በዚህ መንገድ ጠንካራ ነው የምትሉትን ነገር እስኪ አንሱልኝ።
እንግዲህ ብዙ የከነማ team እንግዲህ ከአወቃቀሩ እንነሳና በአብዛኛው የያዛቸው ልጆች በ team ውስጥ ያሉት በብሔራዊ ሊግ ቆይታ ረጅም ጊዜ ያሳለፉ፣ ለፕሪሚየር ሊግ አዲስ የሆኑ፣ እንደው ምናልባትም ፕሪሚየር ሊግ ላይም የመጡ ተጫዋቾች በፕሪሚየር ሊግ የመጫወት እድላቸው በአሃዛዊ ካስቀመጥነው በጣም ውስን የሆነ ነው እና አዲስ team ነው ብሎ መናገር ይቻላል። ምናልባት እነ ደረጀን ልታነሺ ትችላለሽ፣ ብዙ ጊዜ በፕሪሚየር ሊግ ላይ የቆዩ እንደ ምሳሌ የምትወስጃቸው እንጂ ሌሎቹ 3 ዓመት 4 ዓመት ሜዳ ላይ የምናያቸው ልጆች ነው የማወራ፣ ከሜዳ ውጭ ያሉትን ሳይሆንና በእነሱ የተዋቀረ team ነው እና ምንድን ነው ጥንካሬው ብለሽ ለጠየቅሽው እንግዲህ የመጀመሪያ የከነማ ጥንካሬ ብዬ የምወስደው እኔ ይሄ የ motivation level ኣቸው ቢለዋወጥም በጣም ከፍተኛ ነው። በተለይ ሜዳ ላይ ያለመሸነፍ ስሜት፣ ሜዳቸው ላይ በጣም win አድርጎ መሄድ፣ ይሄ እንቅስቃሴውን ስትመለከቺ የሚያስደስትሽ part ነው። እና እንዲያውም ከሌላው ይሄ ቴክኒክ ታክቲክ ከምንለውም በዘለለ እዚህኛው ላይ more እኔ ከነማ ያጠነጥናል ብዬ በድፍረት እናገራለሁ። አንዳንድ ጨዋታዎች ላይ ግን የዚህ የ motivation level ኣቸው አንዳንዴ በጣም top ይወጣል፣ አንዳንዴ ደግሞ ወርዶ ታየዋለሽ። Optimal መሆን አለበት ብዬ ስለማስብ ማለት ነውና ምሳሌ መጥቀስ እችላለሁ። አሁን በአዋሳ ላይ የነበረው motivation፣ ሽሬ ላይ የነበረው፣ መከላከያ ላይ የነበረው፣ ደደቢት ላይ የነበረው ስትመለከቺ በከነማ ብዙ motive ናቸው ብዬ ሜዳ ላይ አልጠቅስም። አሁን ምናልባት ሁለቱን ጨዋታ አሸንፈዋል፣ የሽሬና የደደቢትን ጨዋታ፣ ሌሎቹ ጋር ነጥብ ተጋርተው ወጥተዋል። ከነሱ ይልቅ ግን ለኔ በቡናና በፋሲል ያሳዩት እንቅስቃሴ ከነማ በጣም በጥሩ motivation ላይ የነበሩበት ብሎ መውሰድ ይቻላል። የመጨረሻውን የአዳማንም ጨምሮ ማለት ነውና ይሄ ነገራቸው በጣም በጥንካሬ የምትወስጂው ነው፣ በጣም ለከነማ ማለት ነው። ይሄ የ team አንድነታቸው፣ ሜዳ ላይ ሁሉም ልጆች ጨዋታን አሸንፎ ለመውጣት የሚያደርጉት ጥረት፣ የአንዳንድ ልጆች የአቅም በጣም ጎልቶ የመውጣት እንዳለ ሆኖ ማለት ነውና በየትኛውም ሜዳ ተመልክተናል። እንግዲህ ወጣውም ተጫውተው information ኑ አለን። ሜዳቸው ላይ ተጫውተው አይተናል። ወጥተው የተጫወቱበት ሜዳ በተለያየ አይነት ሜዳ፣ በአሸዋማ ሜዳ ተጫውተዋል፣ በማይመች ሜዳ ተጫውተዋል፣ በሚመች ሜዳ ተጫውተው አይተናቸዋል። እና ከነማ በእንደነዚህ አይነት ሜዳዎች ሁሉ ተጫውቶ እያመጣው ያለውን ውጤት ስትመለከቺ ይሄ team spirit ኣቸው ከፍተኛ እንደሆነ ትመለከቻለሽ። እና ይሄ በጥንካሬ በጣም ሊነሳላቸው የሚገባ ነው። ይሄ በጣም የሰሩበት ነው ብዬ መውሰድ እችላለሁ። በልጆቹም በ coaching staff ኡም የመጣ ነው የሚሆነው። ዝም ብሎ ከመሬት ተነስቶ አንድ ሰው motive አይሆንም። ምክንያቱም motive ስትሆኚ ልክ ይኖርሻልና በዛ ልክ ደረጃ መነሳታቸው ለኔ በጣም በጥሩነት የማነሳላቸው ይሄ የ motivation ኣቸው ጉዳይ በጣም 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 ማውራት ስለሚገባኝ ነው። በጣም ጥሩ ናቸው በዚህ ላይ።
ጥሩ። ምናልባት አምሳሉ የሚጨምረው ነገር ካለ።
ያው እኔ ምንድነው ከነማ ባህር ዳር ከነማ ላይ ያው ከጅምሩ ላይ ሲጀምር ከመጀመሪያው pre-season ላይ የሲቲ ካፕ ጨዋታ ላይ ሂዶ እዛ ጋር ተሳትፎ ከሌሎች team ኦች ጋር ያለውን በአንጻራዊነት ያለውን አቅም ሲጀምር ከዛ ላይ ማየቱ ለእሱ አሁን ላይ ላለው ለውድድሩ ትልቅ ግብአት ሆኖታል ብዬ ነው የማስበው። ምክንያቱም መጀመሪያ ላይ የነበረ ስጋት ነበረ። ያን ስጋት መጀመሪያ በሲቲ ካፕ ላይ የቀረፈው ይመስለኛል። እኔ challenge ማድረግ የሚችል team ሰርቻለሁ የምትይበትን እይታ እዛ ላይ ሰርተዋል ብዬ ነው የማምነው እና ሲጀምር የሲቲ ካፑ አነሳስ ሲጀምር ሲነሳበት የመጣበት view ነው ብዬ ነው የማምነው እና ምናልባት ተገቢ የሆነ የ pre-season ስራ ሰርቶ ሂዷል ብዬ ባላምንበትም ነገር ግን እዛ ጋ እነ ቡና ጋር ያደረገው፣ እነ መከላከያ ያደረገው ጨዋታ፣ ሌሎች እነ ፋሲል ጋር ያደረገውን ሲያይ አሀ በዚህ ልክ እኔ team ኤ ይሄ ከሆነ የሚል ነገርና ልጆችም እያንዳንዱን እዛ ጋር ያለውን እንቅስቃሴ በማየታቸው አሁን ከነማ ጥሩ ነው እንዲሄድ የማድረግ ስራ ተሰርቷል ብዬ ነው የማስበው።
ልክ ነው ውጤቱ ነው የሲቲ ካፕ ውጤት የዚህ ላይ ልክ ነው።
ከዛ በዘለለ ባህር ዳር ከነማ ሁሌ ደስ የሚለኝ part ኡ እኔ ይሄ የበረኛ part ኡ በጣም ሁሌ ደስ ይለኛል። የአንድ team ደግሞ ትልቁ ጎኑ half of the game የሚለው በረኛው ላይ ነው እና ምንቴ ጋር ስትሄጂ ደስ የሚል ነገር ታያለሽ። አሁን ላይ ደግሞ ሀሪሰንም በጣም ደስ የሚል ነገር ነው የምታየው እና ሁሌ እኔ አንድ team ጠንካራ ነው ብዬ የማምነው በረኛው ላይ ያለው የቤት ስራ ጥሩ ከሆነ የተሻለ ነገር ይኖረዋል ብዬ ነው የማስበው እና አንድ ከበረኛ ላይ ስጀምር ያለው ደስ የሚል ጎን አለው። ከዛ ውጭ የ defense ኡ zone ላይ በጣም አሁን ላይ በሊግ level ደረጃ እንደው ነጣጥዬ ለመናገር እንትን አልኩት እንጂ በፕሪሚየር ሊግ ደረጃ አሁን ጥሩ defense ነው ብዬ ከምጠራው ውስጥ የባህር ዳር ከነማ defense ደስ ይላል። ቆንጆ defense ነው፣ በጣም ደስ የሚል ነው እና በተቀናጀ መልኩ ከአማካይ zone ኡ ከ striker zone ኡ ላይ ኋላ ላይ በተናጠል የምንመጣበት እንዳለ ሆኖ ለእኔ እነዚህ ሁለቱ part በጣም ሁሌም ጠንካራ ናቸው ብዬ የማስባቸው ናቸው እና የ defense zone ኡና የበረኛው ዞን ላይ ያለው ነገር ጠንካራ ነውና የባህር ዳር ከነማ እስካሁን ለውጤቱ ባቻም ውጤት ሆነ አልፎ አልፎ በማሸነፍ ላይ የተመሰረተ ሊያመጡ ይችላሉ ከሚባሉት ውስጥ አንዱ ጠንካራ ጎኑ የ defense zone ኡና የበረኛው ዞን ነው ብዬ ነው የማምነው እና ያቺ pre-season ላይ ያደረጓት ውድድርም ጉልበት አቅም ሆኗቸው የመጣበት ሂደት ነው ብዬ ነው የማምነው እና እነዚህ part ናቸው ለእኔ ለባህር ዳር ከነማ ጥንካሬ ብዬ የማስባቸው።
ጥሩ። Pre-season ላይ እንዳላችሁት የነበረው የሲቲ ካፕ ውድድሩ ላይ መሳተፋቸው team ኡ በራስ መተማመኑን የበለጠ እንዲያጎለብት ረድቶታል ብዬም አስባለሁ። እንዳላችሁት እነ መከላከያም እነ ቡናም በፕሪሚየር ሊጉ ትልቅ ልምድ የነበራቸው ክለቦች ነበሩና ከእነሱ ጋር ተጫውቶ ማለፍ መቻላቸው በራስ መተማመናቸውን ይበልጥ እንዳጎለበተላቸው አስባለሁ። ወደ ቀጣይ ጥያቄ እናልፋለን። ስልክ እንዳለን ዳይሬክተራችን ጎጃም እየነገረችኝ ነውና ስልክ አስተናግደን እንመለሳለን። ጤና ይስጥልኝ ተመልካቾቻችን።
ጤና ይስጥልን።
መልካም። እስኪ ስሞትን ያስተዋውቁን በቅድሚያ።
ስሜ አብነት ነው። ጤና ይስጥልን።
አቤት ይሰማል። ስሞትን ያስተዋውቁና ወደ አስተያየቱ እንገባለን።
አብነት አብነት ለማ።
እሺ መልካም። እስኪ ያለውትን አስተያየት መስጠት ይችላሉ። የስልክ መስመሩ ተቋርጧል መሰለኝ። በድጋሚ ከተገናኘን እንደገና የምንቀጥል ነው የሚሆነው። ከመልካም ጎኑ ማንሳታችን ጥሩ ነው። ቀጣይ እስኪ አሁን እንደ ክፍተትስ ምን አይነት ክፍተቶች ነበሩበት? እንዳላችሁት ሜዳው ላይ 7 ያህል ጨዋታዎችን አድርጓል። በአጠቃላይ 14 ጨዋታዎችን አድርጓል። አንድ ተስተካካይ ጨዋታ እየቀረው ማለት ነው ባህር ዳር ከነማና ምን አይነት ክፍተቶች ነበሩበት የሚለውን ደግሞ እናንሳ።
እሺ፣ ምናልባት ከአምሴ ከተናገረው ላይ የተወሰነ ሊጨምር፣ ከዛ ወደ ምን መሆን አለበት የሚለው፣ እንዴት ነው ድክመቱ የሚለውንም እናወራለን። ያው እውነት ነው፣ በባህር ዳር ከነማ በቡድኑ ውስጥ በጣም ቁልፍ የምታያቸው ቦታዎች አሉ። በጣም በጣም ማለት ነው በጥንካሬ የምናነሳቸው። በረኛ ላይ ስንመጣ በሙሉ የምጋራው ይሆናል። ምናልባት እንዲያውም እንቴኔ እድለኛ አይደለም ነው የምል። ከሱ አቅም አለው ካለው አቅም አንጻር ይሄ ልጅ መቀመጥ አልነበረበትም። አመቱን ሙሉ መጫወት መዝለቅ ነበረበት። አገሪቱ ካላት የበረኛ እጥረት አንጻር ስታየው እንደዚህ አይነት ልጆችን ከ game ማራቅ ተገቢ ነው አልልም። ነገር ግን በሱ ቦታ ያለውም የሀሪሰን performance ደግሞ የሚያሳምን ነውና አንዳንዴ እንደዚህ ትሆኛለሽ እግር ኳስን በሙሉ አቅምሽ በሙሉ ችሎታሽ ይዘሽ ሁሉ ሜዳውን የማታገኝበት እድሉን የማታገኝበት እድል ይፈጠራልና በበረኛ በኩል በጣም በትልቅ የምናነሳው ነው። የ defensive department ኡ ምንም የሚወራለት ነገር የለም። በጣም በጣም መሪ የምንለው እኔ በጣም በሀፍቱና በወንድሜነህ የሚመራው የ defense department በጣም በትልቁ የነ አማራውን አስተዋጽኦ ሳንረሳ ማለት ነው በጣም በትልቁ የምናወራለት ነው። ግን እኔ ከነዚሁም ሁሉ በጣም በጥንካሬ ላነሳ የምፈልገው ስለ አንድ ተጫዋች አለ። በጣም ማለት ነው እኔ የአቢ ሚና በከነማ የተለየ ነው። በኢትዮጵያ ፕሪሚየር ሊግ በጣም በ pivot ለሚጫወት ቡድን ወይም ደግሞ በአንድ ይሄ በጣም defensive midfielder ብለሽ የምትወስጂው በጣም በጣም በጥልቀት ተከላክሎ ለሚጫወት ቡድን እንደዚህ አይነት ተጫዋች ማግኘት እድለኛነትም ነው እንደ ከተማም ማለት ነው።
ይቅርታ አብርሽ ላቋርጥ፣ ስልክ አለ በድጋሚ። Hello፣ ጤና ይስጥልኝ ተመልካቻችን።
Hello፣ እንዴት ዋላችሁ?
ደህና ነን፣ እናመሰግናለን ስለደወሉ። አስተያየተውን መስጠት ይችላሉ።
ከነማ ላይ የአጥቂ ችግር በደንብ እየታየ ነው እና አሰልጣኙ ተጨማሪ አጥቂ ሳያስፈልገው አይቀርም። ጋፋራ ስራውን እየሰራ አይደለም። በጣም ብዙ እያገቡ ያሉ ወሰኑ ወይም ተቀይረው እየገቡ ያሉ ተጫዋቾች ናቸው እና በዚህ ጉዳይ ላይ አስተያየት ቢሰጥ ይለኛል። ሲቀጥል ስለ ደጋፊ ማህበሩ ላይ ከሁለትና ከሶስት ቦታ ሳይከፈል እንዳልቀረ ተስፋ አደርጋለሁ። ከተማም ላይ እንዲሰራ ነገር ስላለ ይህን ነገር በእናንተ ምን አይነት አስተያየት ትሰጣላችሁ? ምክንያቱም ያለው አንድ ክለብ ነው። ደጋፊ ማህበሩ ከሁለትና ከሶስት ቦታ ላይ ሆኖ ነው በተለያየ ጊዜ ድጋፍም ሲያሰማ የሚታይ ተቃውሞ ሁለቱም የተለያየ ነገር ስላለ የሚደረገውን ነገር የሚሰጥ አስተያየት ካለ ደስ ይለኛል። ባህር ዳር ከነማ ሲጀምር ጥሩ ነበር፣ ግን በጣም ብዙ አቻ ውጤቶችን እያመጣ ነው። በተለይ በሜዳው ላይ ያሸነፋቸው ከሜዳ ውጭ ካሸነፋቸው ጋር ተቃራኒዎች ናቸው። ይህን ነገር እየተጠቀመበት ስላልሆነ ለአሰልጣኝ የተሻለ አስተያየት ሰጣችሁት ሜዳችን ብንጠቀምበት ፕሪሚየር ሊግ ላይ ካሉ ምርጥ ደጋፊዎች ውስጥ አንዱ እንደሆነ ተስፋ አደርጋለሁ። አመሰግናለሁ።
እሺ እናመሰግናለን ተመልካቻችን። መቀጠል እንችላለን።
እና ይሄ ቡድን በአቢ ላይ ያለው ጥገኝነት በጣም ከፍተኛ ነው። ይሄንን ስል ከዚህ ብዙ ማስረጃዎች ስላሉ ማለት ነው። በአቢ ባልነበረበት ጨዋታ ከነማ ስንት ጎል አስተናገደ የሚለው ትልቅ ማሳያ ነው። በተለይ በመከላከል በኩል፣ በ transition በኩል ስታየው፣ team balance በማድረግ ስትመለከችው በጣም የተለየ ነው። የማጥቃት ኃይሉ የሚጀምረው ከሱ ነውና አቢ ለከነማ ያለው ሚና በጣም በጣም ከፍተኛ ነውና በትልቁ ሊነሳለት የሚገባ ስለ ከነማ ጥንካሬ ካለ በአቢ ላይ የተመሰረተ እንደሆነ ነው። ልክ እንደ አቢ ሁሉ ግን ሌሎችም ተጫዋቾች አሉ ድርሻውን የሚወስዱ ማለት ነው። በተለይ ይሄ በማጥቃቱ level ላይ የሚሳተፈው ወሰኑ በጣም መጠቀስ ስላለበት ነው። እንደዚህ ጠንካራ የሆኑ ልጆችን በእንደነዚህ አይነት situation ስታነሺ ሌሎቹ ደግሞ ከነሱ እያዩ እንዲነሱ ታረጊዋለሽ እንጂ ልጆቹን Promote ለማድረግ አይደለም። ነገር ግን የታየ ባየናቸው ጨዋታዎች ጥሩ ነገር ሲሰሩ የነበሩ ልጆች መነሳት ስላለበት ነው። እንግዲህ በማጥቃቱ በኩል እኔ የወሰኑ አሊ ሚናም ደግሞ ከፍተኛ እንደሆነ ነው። Team ኡ ማን አለውም ብለሽ ስታወሪ በማጥቃት level ልታነሺ የምትችው ልጅ እሱ ነው። Assist ያደርጋል፣ ያገባል፣ የተቃራኒ ቡድንን በጣም ያስጨንቃል። የተቃራኒ ቡድን defense ምቾት እንዳይመቸው የሚያደርገው እሱ ነው። በጥልቀት ይገባል ወደ ውስጥ። Team ኡ አልጫወት ሲል ወርዶ team ኡን ለማጫወት ይሞክራል። የሌላ ቦታ ተጫዋቾችን ሲሸፍን ትመለከቸዋለሽ እና ስለዚህ ልጅ መነሳት በጣም ይገባዋል። በተመሳሳይ እንዳቢ ሁሉና በእነዚህ ሁለት ልጆች ላይ ጥገኛ የሆነው ከነማ በጠንካራ ጎኑ ከተነሳ ቅድሚያ የምትሰጫቸው ለሁለቱ ልጆች ነው፣ አጠቃላይ በ team ኡ ማለት ነው። ነገር ግን አምሴ እንዳለው ቅድም የ defensive department ኡ እውነት ነው። ከመሪው እኮ ከመቀሌም ከተቆጠረበት ጎል በጣም ያነሰው ባህር ዳር ከነማ ላይ የተቆጠረ ጎል ነው። በጣም ውስን ጎል ነው ያስተናገዱት፣ ያውም ደግሞ አዲስ በሆኑ ልጆች ማለት ነውና ጠንካራ part ኣቸው ይሄ ነው መነሳት ያለበት። ነገር ግን እንደ group ስ ምን መሆን አለበት? ይሄ consistency ያለው እንቅስቃሴ team ኡ ላይ እንመለከታለን ወይ ብለን ስናወራ ግን እጠራጠራለሁ። አንዳንድ ጨዋታዎች ላይ በጣም የከነማ እንቅስቃሴ በጣም ጎልቶ ታየዋለሽ። አንዳንድ ቦታዎች ላይ ደግሞ even ጨዋታ መሆኑንም እንኳን እስክትጠራጠሪ ድረስ በጣም ምቾት ሳይሰማሽ ትወጫለሽ እና እንዳትተማመኝ ያደርግሻል። አሁን ከነማ በትክክል እውነት በዚህ አመት አሁን በምንፈልገው level ይሄ ከ1 እስከ 6 ይዞ መጨረስ ይችላሉ። እኔ የማስበው ያ ነው። መቼም ያስቀመጡት ጎል በዛ ልክ ይሆናል ብዬ ነው የማስብ። ከዛ በላይ ማስቀመጥ የማይታሰብ ስለሆነ ገና ወደ ላይ የመጣ team ከመሆኑ ጋር በተያያዘ ማለት ነውና ካስቀመጡት ግብ አንጻር ስንመለከት እስከ 6 ይጨርሳሉ ብለሽ ብትይ ተማምነሽ እንደዚህ ነው ብለሽ የምታወሪበት ነገር የለም። ነገር ግን ምናልባትም አሁን almost የመጀመሪያውን ዙር እያጠናቀቁ ነው። ቀሪ የቺ transition ጊዜ አላት። በዛች በ transition ጊዜዋ የተወሰኑ ልጆችን ማስተካከል ስራ የሚሰራ ከሆነ ምናልባትም ከነማ እንደሚባለው ከፍ ብሎ የመጨረስ እድል ሊኖረው ይችላል ብሎ መውሰድ ይቻላል። ነገር ግን team ኡ እንደ team በሚንቀሳቀስበት ጊዜ የምናያቸው በርካታ ችግሮች አሉ። አሁን አንድ ተመልካችን ማስተያየት እንደሰጠው በተለይ በአጥቂ department ኡ በኩል ላይ ያለው ነገር ጥያቄ የሚያስነሳ ነው። እውነት ነው፣ ብዙም የምታረኪው አይደለም። ሜዳ ላይ በርካታ ጊዜ በኳስ ቁጥጥር በልጦ ትመለከቸዋለሽ። ነገር ግን ያንን የተገኙ እድሎችን ወደ ጎል የመቀየሩ ነገር ስትመለከች ውስን ነው። እኔ ባህር ዳር ላይ ከተመለከትኳቸው ኳሶች በትክክል ጎል score አደረገ ብዬ የምናገረው ምናልባት በሽሬ ጨዋታ ላይ እየተመለከትናቸው ሁለት ጎሎች፣ የነዛ ጎሎችም የተገኙበት ሰዓት እንዳለ ሆኖ ማለት ነው። የመጣው የተቃራኒ team በጣም በመከላከል ላይ ያጠነጠነ team በሆኑ መጨረሻ ላይ ስህተት አሰራው እንጂ እስከ 79 ደቂቃ ተቋቁሟቸው ነበርና ነገር ግን ከዛ በኋላ ያገኛቸውን ጎሎች በትክክልም ማውራት እንችላለን። ሌሎች ጎሎች ላይ ግን የሚገኙት በተቃራኒ defense ስህተት፣ በተቃራኒ team strategy፣ እነሱ ብዙ ጊዜ መጣው defensive በመሆናቸው ወርደው በመጫወታቸው በእንደነዚህ አይነት ነገሮች ነውና ደፍረሽ የምታወሪለት ነገር አይኖርም። ነገር ግን አጠቃላይ የጠቀስኳቸው ነገሮችን ሊወክለው ይችላል ብዬ አስባለሁ።
አዎ፣ በነገር ላይ አብርሽ አሁን ካነሳኸው ላይ ጎል ማስቆጠር ክፍተቱ ላይ እኔም ላነሳ ያሰብኩት ሀሳብ ነበረ፣ ወደ ኋላ ላይ እንመለስበታለን ብዬ ነበረ። አሁን ብዙ ጊዜ አሰልጣኝ ጳውሎስም እንደሚናገሩት ባህር ዳር ከነማ ማጥቃት ላይ መሰረት ያደረገ ጨዋታን ይከተላል team ኤ ነው የሚሉት። ማጥቃት ላይ መሰረት ያደረገ team ካለ ደግሞ ጎል እንደሚቆጠር expect ታደርጋለህ። ግን በሜዳው እንኳን የተጫወታቸውን ጨዋታዎች ስንመለከት ማስቆጠር የቻለው አምስት ግቦችን ብቻ ነው እና እንዳልከው ጎል ማስቆጠር ላይ ክፍተት ይኖራል። ይህ የሆነበት ምክንያት ምንድን ነው? ምናልባት ሰውየው የሚጠቀመው የጨዋታ ስልት ነው ወይስ ሌላ ምን ይሆናል ትላለህ? አምሳሉ?
እኔ ምንድን ነው አሁን በተነሳው ሀሳብ አብርሽ ሲያነሳቸው ከነበሩ ሀሳቦች ተነስቼም ለመጨመር የምፈልገው እኔ አሁንም ወደ pre-season ልመለስ ነው፣ ወደ ኋላ ነው የምመለሰው። እኔ ምንድነው ከዛ መነሳት የፈለኩበት ምክንያት ሁሉ ነገርሽን የቤት ስራሽ የምትጨርሽበት ወቅት ያ ሰዓት ነው። ባህር ዳር ከነማ አይተሽ ከሆነ በ pre-season ላይ 11 ውስን ልጆችን ነው pre-season ላይ 90% ያየናቸው እነዛ ልጆች ነው። ለምሳሌ ምንቴ እኮ ሁሉን ጨዋታ ጨርሶ የመጣ ልጅ ነው። ከምንቴ በዘለለ ብዙ ልጆች፣ አብዛኛው ልጆች ከ27 ጨዋታ በላይ ያየናቸው ያወቅናቸው ልጆች በዛ በ pre-season ላይ ጨዋታ ላይ አይተናቸዋል። እኔ እንደ ችግር ማነሰው ባህር ዳር ከነማ የ pre-season objective ን በአግባቡ አልተጠቀመም ባይ ነኝ። እኔ ምንድን ነው ደካማ ጎኔ፣ በረኛ ላይ ምን ጠንካራ ጎን አለው፣ ደካማ ጎኔ ምን ነው፣ defense ጋር ምንድን ነው የጎደለኝ ነገር፣ በ defense substitute ማድረጋቸው ልጆች ምን እነማን ናቸው? ቅድም አብርሽ እንዳነሳው አቢጋ depend የሆነ team ለምንድን ነው የተሰራው? እዛ pre-season ላይ የምታያቸው ብዙ ነገሮች ስለነበሩ ነው። በጣም ራስሽን የምትፈትሽበት፣ team ሽን በጥልቀት የምታይበት፣ የአጥቂ ዞኑ ላይ የትኛው part ላይ ነው ደካማ ጎኔ፣ ጠንካራ ጎኔ፣ አማካይ ዞን ላይ እነማን እነማን እና በጥልቀት squad ኡን ሊያሟሉ የሚችሉ ልጆችን የምታይበት መድረክ ነው ብዬ ነው የማስበው። ወደኋላ የተመለስኩበት ምክንያት አሁን ላይ የዛ የቤት ስራሽን ነው በውድድር ሰዓት የምታየው።
እና ባህር ዳር ከነማ ከዛ ላይ በጣም በጥልቀት ችግሩን አይቶ፣ ስህተቱን አውቆ፣ ጠንካራ ጎኑን አውቆ የመጣ team ነው ብዬ አላምንም በግሌ፣ እዛ pre-season ላይ ማለት ነው። እነዛን ነገሮች አርሞና አስተካክሎ መጥቶ ቢሆን አሁን ላይ ለምናወራቸው ወሬዎች በእያንዳንዱ ዞን ላይ፣ በእያንዳንዱ part ላይ substitute አድርገው የሚገቡ ልጆች ይኖሩሻል። ለምሳሌ defense zone ላይ ልጆች ይኖራሉ። በ squad ደረጃ ይህን ያህል defense አለ። አንዳንዴ ምን ያለው መሰለሽ፣ የሆነ team ጋር ሲጫወት አራቱ defense ውጭ substitute ላይ defense የማላይበት ሰዓት ሁሉ አለ። Defense የማይኖርበት፣ እንዴ Mister X ቢወጣ ማን ነበር ያን ነገር ሽፋን የሚያደርገው ብዬ ሁሉ እንትን እላለሁ፣ እስከ defense እስከ bench ልጆች እስከ ማየት ድረስ። እና ባህር ዳር ከነማ እኔ በመሰረታዊነት የሆነ ተጫዋቾች ላይ፣ ውስን ተጫዋቾች ላይ እንትን ያለበት ነገር አለ። ያ ምናልባት እንደ አሰራር የተለመደ የአሰራር ስርዓት ሊኖር ይችላል በውስጡና ስህተት የጀመረው እኔ pre-season ላይ ነው ብዬ ነው የማምነው። በጥልቀት team ኡ አልታየም። Pre-season ላይ የታየው የተፈለገው ቅድም ያገኙት winning mentality አለ። እዛ ውድድር ላይ የተገኘ ነገር አለ በ winning mentality ደረጃ፣ ያን ነገር ነው achieve አድርገውት የመጡት። ከዛ ውጭ ግን ሊታይበት የሚገባው፣ ሊሰመርበት የሚገባው team ኡ እዛ ላይ በጥልቀት የማግባት አቅማችን፣ የመከላከል አቅማችን፣ የአማካይ zone possess የማድረግ አቅማችን፣ offense አድርጎ የመጫወት አቅማችን እዛ ላይ pre-season ላይ ነው ታይቶ ተጨርሶ መመጣት አለበት ብዬ ማምነው። ወደ ውድድሩ አሁን ላይ ስንመጣ እኔ ቅድም እንዳነሳውልሽ በተወሰኑ ልጆች ላይ መሰረት ያደረገ team ም ሆኖ ቢሰራም ባህር ዳር ከነማ በ substitute ደረጃና ሌሎቹ ላይ፣ ይሄ ተቀይረው ከሚገቡት ልጆች ላይ፣ over ከሚወጡት ልጆች ላይ ይሄ የ winning mentality የተሰራ መስሎ አይሰማኝም እኔ በግሌ ማለት ነው። እና በተወሰኑ ተጫዋቾች ላይ መሰረት አድርገሽ ከሰራሽ ደግሞ team ሽ ወጥነት አይኖረውም። አይተሽ ከሆነ አሁን ባህር ዳር ከነማ ውስን ጨዋታዎችን አሸነፈና ከደደቢት ጨዋታ በኋላ በተከታታይ ወደ ስድስት አምስት ጨዋታዎችን አቻ ነው የወጣው።
አቻ ነበረው።
Lose እያደረገ ነው የመጣበት ሂደት። ያ ማለት ደግሞ ውስን ተጫዋቾች ላይ depend ስታደርጊ እነዛ ተጫዋቾች ራሳቸውን እያወረዱ አቅማቸው እየጨረሰ ይመጣል እና አቅምንም መሰረት ያደረገ እዛ ላይ አሟጠሽ የጨረስሽው ነገር ተገቢ የሆነ ስልጠና ያልሰጠሽው ልጅ በውድድሩ እስከ ስድስት ሰባት ጨዋታ ላይ ጥሩ ሆኖ ሊወጣልሽ ይችላል፣ ጥሩ ሆኖ ሊጨርስልሽ ይችላል ተጫዋቹ ማለት ነው። ከዛ በኋላ ግን እየተንጠባጠበ ነው የሚሄደው፣ እየተንጠባጠበ ነው የሚሄደው እና የማግባት አቅምሽም ቀርቶ እዛ ላይ ችግርሽን መቅረፍ ያልቻልሽበት አሁን ላይ እዚህ ላይ የማግባት ችግር አለ ብለሽ ብትመጪም ላይሆን ይችላል። ከዛ በዘለለ በየሳምንቱ የሚያደርጋቸው ጨዋታዎች ላይ እኔ አሁን ባህር ዳር ከነማ ላይ ትናንት የተጫወተውን ጨዋታ ምንድነው ጠንካራ ጎኔ፣ ምንድነው ደካማ ጎኔ፣ ምንድነው የኔ ያለኝ ጥሩ ጎን ብሎ በቀጣይ training ላይ ታርሞ የሚመጣበት ነገር ያየው ተመሳሳይ የሆነ ነገር የምናይበት ሂደት አለና እያንዳንዱን ውጤትሽን እያንዳንዱን ጨዋታሽን መሰረት የሚያደርገው የትናንት ጨዋታሽ ነው። ካለፈው pre-season ተነሳው እንጂ team ኡ በዚህ በቂ ነው ብለሽ፣ በአካል ብቃት በቂ ነው፣ በማግባት ደረጃ በቂ ነው፣ በ possess ደረጃ በቂ ነው፣ በዚህ ልክ በቂ ነው ብለሽ ካልሽ በኋላ እያንዳንዱ ውድድር ነው የሚመራሽ አንቺ ማለት ነው። እና በዛ ውድድር በየውድድሩ እየታረመ የሚመጣ team አይደለም ከነማ፣ ሁሌም ታየዋለሽ። ቅድም አሁን ያነሳውልሽ አራት defense ብቻ አስገብቶ substitute ላይ አጣሽ፣ ቀጣይ ሳምንትም ሲመጣ እንደዚህ አይነት ነገር የምታይበት ሂደት አለ እና እነዚህ የውድድር ጨዋታዎች የማያርሙሽ የማያስተካክሉሽ ከሆነ fitness ላይ ችግር ካለ team ሽ fitness ላይ ትሰሪያለሽ። Score ላይ ችግር ካለ ቀጣይ ላይ score ላይ ሰርተሽ ትመጫለሽ። 80ኛው ደቂቃ ድረስ ጎል የሚያገባልሽ አጥቂ አጥተሽ ተቸግረሽ ከሆነ በቀጣይ ሳምንት more 80%፣ 70% ጎል ላይ ትኩረት አድርገሽ ሰርተሽ ትመጪና team ሽ የሚያሸንፍበትን መንገድ ትፈጥሪያለሽ። እና እኔ አብዛኛውን ጊዜ ከነማ የማየው ከችግር ተምሮ ከስህተት ተምሮ የሚመጣ team አይደለም። የቀጣይ ሳምንት training ኦችም ከስህተቱ ተምሮ የሚሰራባቸው መስሎ አይታዩኝም እኔ ብዙ ጊዜ የማያቸው። እና እነዚህ ነገር ቢያርም፣ እነዚህ ነገር ቢያስተካክል፣ በጥልቀት team ኡ ጋር አብሮት evaluate የሚያደርግ በቴክኒክ advisor ደረጃም ሰዎቹ ከሌሉ በጣም ይከብዳል። እና እኔ ባህር ዳር ከነማ በሊጉ ደረጃ አሁን ያሉት ልጆች፣ አሁን ያለው ስብስብ እኔ በእርግጠኝነት የተሻለ ስብስብ ነው። ጥሩ challenge ማድረግ የሚችሉ ልጆች፣ አቅም ያላቸው ልጆች ናቸው በብዛት። አብዛኛው ውጤት የሚመጣው ስታያቸው ልጆች ቅድም አብርሽ በነገረሽ ልክ በጣም ደስ በሚል መልኩ ልጆች ላይ የምታየው ነገር አለና እኔ የቤት ስራው መሰራት ያለበት መድረኩ ቦታዎች ቢመረጡና እየተሰሩ እየታረመ እየታረመ ችግሩ እየታየ ቢሄድ የተሻለ ከነማ ይሆናል ብዬ ነው የማስበውና ባህር ዳር ከነማ እንዳመጣጡ አሁን ያለበት እስካሁን የመጣበት ደረጃ ደስ የሚል ነገር ነው። በቀጣይ ግን የተሻለ team ለማድረግ የተሻለው ነው ደግሞ እኔ ለምንድን ነው ፕሪሚየር ሊግ ማንፈራ? እኔ የእውነት ነው የምነግርሽ። እኔ የተለያዩ team ኦች አሁን በጣም አግዝፈን የምናያቸውን team ኦች እኮ አየናቸው። አገሪቱ ላይ አለ የሚባል 13 14 ጊዜ ሻምፒዮን የሆነው team ትናንት በመጣ በባህር ዳር ከነማ የሚሸነፍ ከሆነ ለምን ደግሞ አንበለው እኛ ዋንጫ? እኔ በእርግጠኝነት ባህር ዳር ከነማ ቅርጽ መያዝ ከቻለ፣ ከስህተቱ የሚታረም team ከሆነ፣ ችግሮቹን በጥልቀት አይቶ የሚመጣ team ከሆነ በእርግጠኝነት ሻምፒዮን መሆን ይችላል ባህር ዳር ከነማ።
አየናቸው ሁሎችንም ማለት ነው።
እንደውም ካለፉት ዓመታት አንጻር ካየን እኮ ጊዮርጊስ dominate የማድረጉ ነገር ካለፈው ዓመት ጀምሮ እየቀነሰ የመጣበትን አጋጣሚ ነው የምናየው።
ቀንሷል። እውነት ነው፣
ባለፈው ጅማ አባጅፋርን፣ አሁን ደግሞ እነ መቀሌን ማንሳት እንችላለን እና ተፎካካሪ መሆን ዋንጫ ማንሳት የማይቻልበት ምንም አይነት አጋጣሚ የለም።
እውነት ነው። ይቻላል። እኔ በዛ ነው ማምነው። እኔ ባህር ዳር ከነማ ዋንጫ መብላት የሚችል team መሆን ይችላል ብዬ ነው። ነገር ግን ቅድም ባልኩሽ እንደ coach፣ እንደ coaching staff ቅርጽ ሲኖረው፣ እንደ technical advisor ቅርጽ ሲኖረው፣ እንደ manager manager ሲኖረው በዛ ልክ መስራት፣ የጋራ እግር ኳስ የጋራ የቤት ስራ ነው እና በዛ ልክ መሆን ከተቻለ በእርግጠኝነት መሆን ይችላል ብዬ የማስበው። አሁን ባለው ነገር እኮ የሚያሳዩ ነገር ደስ የሚል ነገር ነው ባለው ነገር ማለት። እና ባህር ዳር ይሄ defense zone፣ አማካይ ዞን፣ ይሄ spinal cord ቅድም ይሄ በዚህ spinal cord ኡ ላይ ምናልባት አቢ ላይ ይቆማል ብዬ ነው የማስበው። በረኛ central libero ብለሽ አቢ ብለሽ ልትቆሚ ነው። ወደፊት ስነድ ዛሬ ሶስት ጊዜ striker ሽ ሂዶ miss ካረገ፣ striker ሽ በየሳምንቱ እየሳተ ካሳየሽ ለምንድን ነው ለዛ striker ጎል ላይ winning mentality ውን progress ባናረግለት? አያስፈልግም። አረ እንደዚህ ነው ከሚለው የዛን ሰው የቡድኔ ችግር እዚህ ዞን ላይ ያለው ስህተቴ በቀጣይ ሳምንት ባለ training ሙሉ squad training ላይ ትኩረት አድርጌ ጎል ላይ መሰረት ያደረገ በችግር personally ችግር ያለባቸው ልጆች የጎል ችግር ካለ አውጥቶ ላይ የማሰራት ስራ በእንደዛ አይነት ልክ ብንሰራ የተሻለ ነገር ይመጣዋል ብዬ ነው የማስበው። ነገር ግን lose አረግሽ ብለሽ የአንድን ሰው ትናንት ጎል የሳተን ሰው over ወጥቶ ታየዋለሽ። ለእኔ ብዙም እንትን አይለኝም በግሌ ማለት ነው። እና ያ ከሚሆን ግን ለምንድን ነው በዛ ሰው ችግር ላይ በዛ ሰው ስህተት ላይ ለምን አይሰራም የሚል ሀሳብ አለኝ። ከዛ ውጭ አንዳንዴ መስራት ማገልገል የሚችሉ ልጆች ጭራሽ ወጣው የምታይበት ሂደት ሁሉ አለ። ገብተው team ኡን መጥቀም የሚችሉ ማገልገል የሚችሉ ልጆች over ሆነው ሁሉ ከላይ የምታየው ነገር አለ እና ይሄ በጥልቀት በትኩረት ነገሮችን ማየት ቢቻል ባህር ዳር ከነማ የተሻለ ነገር ማድረግ ይቻላል ብዬ ነው ያለው። Squad ኡ በጥልቀት ያለው ነገር ችግሩ ስህተቱ ላይ ያለው part ታይቶ ቢሰራ የተሻለ ነው ብዬ ነው የማስበው እና እኔ ቀጣይ ላይ አሁንም ትኩረት ተሰጥቶ መሰራት ከተቻለ ባህር ዳር ከነማ የተሻለ team ይሆናል ብዬ ነው የማስበው።
ጥሩ። ሌላው እንዲነሳ የምፈልገው ሀሳብ አሁን ባህር ዳር ከነማ በሜዳው የሚያደርጋቸውን ከሜዳው ውጭ የሚያደርጋቸውን ጨዋታዎችም ከተመለከትን ቀደም ሲል እናንተም ስታነሱ እንደነበረው ተመሳሳይ ፊት ነው በብዛት የምንመለከተው። አጥቂም ላይ፣ አማካይም ላይ፣ ተከላካይም ላይ ተጎድተው ከጨዋታ ውጭ የሚሆኑበት አጋጣሚ ካልተፈጠረ በስተቀር የሚሰለፉት ልጆች ተመሳሳይ ናቸው እና አሰልጣኝ ጳውሎስ ምናልባት የተጋጣሚያቸውን ማንነት ይፈትሻሉ ወይ? ለምሳሌ ከሐዋሳ ጋር ሲጫወቱ፣ ከቡና ጋር ሲጫወቱ፣ ከመከላከያ ጋር ሲጫወቱ ምን አይነት የጨዋታ ታክቲክን መጠቀም አለብኝ፣ የትኛውን ተጫዋች ለዚህኛው ቡድን ማሰለፍ አለብኝ የሚለውን ይመረምራሉ? ከእናንተ እይታ ምን አይነት ሀሳብ አላችሁ እዚህ ጋር ተያይዞ? አብርሽ።
ምን አለ መሰለሽ ብዙ አሁን አንድ team እውነት ነው የራሱ የሆነ ቅርጽ ሊኖረው ይገባል። እንግዲህ ባህር ዳር ከነማን እስካሁን ያየነው በ4-3-3 ያጨዋወት መንገድ ነው ሲጫወት የምንመለከተው። ይሄ አዋጣቷ ላይ እንግዲህ ካስቀመጡት ግብ አንጻር ምናልባት አዋጣው ሊሆን ይችላል። አሁን የከነማ ምንድነው የተቀመጠው ግብ ብትይኝ information ኑ የለኝም። እስከ ስንት ለመውጣት ነው፣ ሻምፒዮን ለመሆን ነው፣ እሱ የለኝም። ሲነገርም ሰምቼ አላውቅም። ካስቀመጡት ግብ አንጻር በትክክል እያሰዳቸው ነው ወይ ብሎ ለመናገር ያስቸግራል። ነገር ግን ካየነው እንቅስቃሴ ስንመለከት በተለይ ባህር ዳር ላይ በጣም ባየናቸው ጨዋታዎች 4-3-3 ለከነማ በጣም ጥሩ ነው ብዬ እናገራለሁ። ያው subjective ነው እንግዲህ እግር ኳስ፣ ምክንያቱም ካለው አቅም አንጻር ከልጆቹ ያለው material ኡን ስትመለከቺ፣ የያዛቸውን ልጆች ስትመለከቺ ለዛ አጨዋወት በጣም የሚሆኑ ናቸው። እንግዲህ ወሰኑም ስትመለከቺ፣ ግርማንም ስትመለከቺ፣ ከውጭ የሚመጡት ልጆችን በተመሳሳይ እነሱን አልፎ አልፎም ቢሆን ለውጠው ወደ ሜዳ የገቡ ልጆችን ስንመለከት ለዛ አጨዋወት በጣም የሚሆኑ ናቸውና ይሄ ነገር መልካም ነው። እንዳልሽው ግን ምናልባት ተመሳሳይ መሆኑ አንዳንዴ አንድ team አንድ የጨዋታ ስትራቴጂ ሲነድፍ የተቃራኒ team እንቅስቃሴ ምን ይመስላል የሚለው አብሮ የሚካተት element ነው። የተቃራኒ team ምን ይመስላል፣ የሰራው training ምን ይመስላል፣ የኔ አጨዋወት ምን ይመስላል፣ ሜዳው ምን ይመስላል፣ የዳኛ ሁኔታ፣ ደጋፊ እያልሽ የምታስቀምጫቸው factor ኦች አሉ። ከነዚህ ውስጥ አንዱ የተቃራኒ team እንቅስቃሴ ምን ይመስላል የሚለው የምትወስጂው ነው ከመጀመሪያዎቹ ተርታና ሁሌም 4-3-3ን ብቻ እንደ ይዞ መምጣት ተቃራኒ team ይህንን አጨዋወት አጥንቶ መጥቶ ሊያቆመኝ ይችላል ብሎ ማሰብ ያስፈልጋል ብዬ ወስዳለሁና አንዳንድ ጨዋታዎች ላይ ሲቸገሩ እንመለከታለን። ምንም የማይደበቅ ነው። የኮሪደር ከተዘጋ በከነማ ጨዋታ ኮሪደሩ የሚዘጋ ከሆነ፣ የወሰንና የግርማ እንቅስቃሴ የሚቆም ከሆነ team ኡ ሲቆም እንመለከተዋለን። እና እንደነዚህ አይነት ነገሮችን ይሄ የ game plan ኦችን A B ብሎ የማስቀመጥና ከእንቅስቃሴዎቹ በመረዳት ሁለተኛን የመጠቀም ነገር አልተመለከትንም። በስካሁን ባየሁት ጨዋታ ማለት ነው። በዛው አይነት አጨዋወት ምናልባት የተጫዋቾች ቁጥር ሊበዛ ይችላል። አንዳንድ ጨዋታ ላይ አራት አምስት አጥቂ ምናምን ሜዳ ውስጥ ልናይ እንችል ይሆናል። ያ ማለት ግን ማጥቃት ማለት አይደለም። የአጥቂ ቁጥር በዛ ማለት አጠቃሽ ማለት አይደለም። የምትሄጅበት መንገድ ነው የሚወስነው። Team ኡ እያጠቃ ነው ብለሽ ስታወሪ ኳስ ሲይዝ ከያዘ በኋላ ያለው transition ምን ይመስላል የሚለውን ነው። ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል ባለው እግር ኳስ እኮ phase ኦቹ አራት ናቸው፣ ሌላ የለውም። ማጥቃት፣ መከላከል፣ ከመከላከል ወደ ማጥቃት ያለው transition፣ ከማጥቃት ወደ መከላከል ያለው transition ነው። በዚህ ወቅት ያለው እንቅስቃሴ የከነማ ምን ይመስላል ብለሽ ስትናገሪ ቅድም ካልኩሽ ጋር የሚያያዝ ነው። የተገኙ ኳሶች በሙሉ መስመርን ተጠቅመው የሚጫወቱ ቡድን ነውና ይሄን ነገር መቀየር ቢችሉ መልካም ነው። ምናልባት ካላቸው የተጫዋች እኔ ግን አወቃቀር ይመስለኛል። እኔ አሁን sorry በጣም ማለትም ስለሚገባኝ ነው። እኔ የከነማ offensive midfielder በ half season ኡ ምንድን ነው ያበረከተው ብለሽ ስትጠይቅኝ የምናገረው ነገር የለኝም። አሁን ባየሁት እዚህ ባህር ዳር ላይ በተመለከትኳቸው ጨዋታዎች assist ሲያደርጉም አልመለከትም። እንደ offensive midfielder እንደ ዓለም ላይ እኮ እንመለከታለን። በዛ ልክ ሂዱ ባልልም ነገር ግን አንድ የ offensive የሚለው ቃሉ ራሱ እኮ ማጥቃት ነው አይደለም እንዴ? በማጥቃቱ ሂደት ላይ ያላቸው contribution ምንድን ነው? እነዛው ልጆች ተመልሰው ደግሞ ወደ ሜዳ ሲመጡ ትመለከቻቸዋለሽ። አሁን best example እኔ ልስጥ። አሁን በሽሬ ጨዋታ ወደ ሜዳ ተቀይሮ ከገባው ምንም mentality ው የ offensive midfielder ባይሆንም ስለ ዜና ባወራ ዜና ወደ ሜዳ ተቀይሮ ከገባ በኋላ የነበረው የ team አጨዋወት ቀጥተኛ ሆነና መልካም ነገር ማየት ጀመርን። ምንም assist assist ብለን ባናረዝመውም ለጎሉ መገኘቶች ምክንያት ነው እሱ። እና እንደዚህ አይነት ነገሮችን ስንመለከት ቀጣይ ጨዋታ ጠብቄ ነበር እኔ። ምክንያቱም እንደዚህ አይነት ነገር ካየን okay እንደዚህ ስለምን አይሞከርም፣ ግን ተመልሶ ወደ ኋላ እንመጣለንና በሆኑ ተጫዋቾች ላይ stick የማድረግ ነገር አዎ እኔም የምጋራው ነው። ይሄ ደግሞ ልጆችን ያጠፋብሻል ስትሞክሪም። አሁን ለምሳሌ በዚህ ጨዋታ አቢ እንዳለደ information ኑ አለኝና አቢን በእንደዚህ አይነት ጨዋታ ከምታጪው ይልቅ ራስሽ ሜዳ ላይ ስትጫወች አንደኛ የደጋፊው ጫና ከፍተኛ ነው። ሁለተኛ የሚመጣው team በኢትዮጵያ ደረጃ የምናውቀው ነው። ከሜዳ ውጭ የሚመጣ team የመጀመሪያ ዓላማው አቻ ወጥቶ መሄድ ነው። ከፋሲልና ከቡና ውጪ የመጡ ክለቦች በሙሉ በዚህ ላይ መሰረት ያደረጉ ናቸው። እንደዚህ አይነት የሚፈራ team ከሆነ ደግሞ counter ኡን ተጠንቅቀሽ፣ በ counter ነው ሊመጣ የሚችል፣ counter ኡን ተጠንቅቀሽ የትኛውንም ተጫዋች መሞከር ትችላለሽ እና እድል የተሰጣቸው ልጆች ይመስለኛል ድሬዳዋ ላይ በጣም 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 በዛ ብለው በቁጥር ገብተው እንደነበረ ሰምቻለሁ እና lose አድርገናል ያን ጨዋታ እና በልጆቹ እኔ blame አላረግም። አንደኛ match fitness ኣቸው እንዴት ነው? ከብዙ ጨዋታ በኋላ አንድ ጊዜ የምታስገቢው ልጅ match fitness ኡ ምን ያክል መጦልሽ ነው በሚፈለገው ልክ service ይሰጠኛል ብለሽ የምታስቢና ልጆቹን በማፈራረቅ ባይሆንም ነገር ግን በተወሰነ level የማየት እድል ቢኖር መልካም ነው። ምክንያቱም እዚህ ሀገር ዋንጫ ወሰድሽም ዋንጫ አልወሰድሽም የሚያመጣው እኮ benefit ብዙ አይደለም። ምንም እግር ኳሳችን እኮ ገና በማደግ ላይ ያለ እግር ኳስ ነው። አሁን ዓለም ላይ ውጤት ከሌለ እኔ አልፈርድም። አንዳንዴ እኮ ምን መሰለሽ አሰልጣኞችም አልፈርድም። አንድ ጨዋታ ሲሸነፍ አሁን አንዳንዴ አንቺ ቀጠሮ ይኖርሽና ሌሊት ላይ ወይም alarm ትሞያለሽ አይደል? Alarm ሞልተሽ alarm ኡ ሳይጮህ ተደጋጋሚ ትነሻለሽ እኮ በቃ alarm ኡን በማሰብ ማለት ነው። እና አሰልጣኞቹም ይሄ ነው እኔ ስለነበርኩበትም ነው የማወራው። አንድ ጨዋታ lose ስታረጊ ስለ team ኡ ማስተካከል ሳይሆን ምን ይመጣ ይሆን የሚለውን ነው የምታስቢና ከባድ ነው። አዎ እግር ኳስ ውጤት ከሌለ አሰልጣኝ ይወጣል። ሌላ ዓለማት የሚያደርጉት እግር ኳሳቸው ከሌላ ነገር ጋር ስለተያያዘ፣ ለምሳሌ ማንቸስተር ዩናይትድ ውጤት ቢያጣ ከናይክ ወይም ከቸብሬሌት የሚያጣው ገንዘብ ይኖረዋል። ያለ ለማጣት ሲል ውጤት ሲያጣ ቶሎ አሰልጣኙ ላይ ውሳኔ ይወስናል። እኛ ሀገር የዚህ የተረጋጋ አለመሆን እንደ መመልከት እኮ ይቻላል። ከመጀመሪያው ዙር እኮ አራት አምስት አሰልጣኝ እኮ ተቀይሯል። በፕሪሚየር ሊጉ በሱፐር ሊጉ ወደ ሰባት ምናምን ሰምቻለሁና እንዴትስ ተረጋግተው ይሰራሉ ብለሽ ስትወስጂ ይከብዳልና ውጤቱን ከመፈለግ አንጻር ጥሩ የሆኑ ልጆችን ብቻ መጠቀም ትፈልጊያለሽ። በቃ match fitness ኣቸው መልካም የሆኑ ልጆች ብቻ እስካሉ ድረስ service እስከጡ ድረስ ትጠቀሚና ሲያጡ ያው አማራጭ ስታጪ ታስገቢያለሽ እና እንደዛ እንዳይሆን ያለውን ጫና መቀነስ፣ አጠቃላይ ያለውን ጫና coaching staff ኡ ላይ ያለውን ጫና ቢቀንሱላቸው እኛ የምንፈልገው ይሄን ነው፣ ይሄ ከሆነ መልካም ነው ቢባል ሌሎች እድል ያልተሰጣቸው ልጆችም ወደ ሜዳ ይገባሉ። ሌሎች እድል ያልተሰጣቸው ልጆች ወደ ሜዳ ሲገቡ team ኡ በምንለው መንገድ ቅርጽ ይይዛል። ሌሎች አማራጮችን መጠቀም ይቻላል። ከ4-3-3 ወጥቶ ምናልባት 4-4-2 ሊጠቀም ይችላል። 3-4-3 ሊመጣ ይችላል። ወይም አሁን ዓለም ላይ እያያ ነው 5-3-2 እነዚህ አይነት ነገሮችን የመጠቀም እድል አሰልጣኙ የመሞከር ነገር ሊያመጣ ይችላል። ይሄኛውን ጫና ከቀነስንለት። ከዛ ውጭ ግን እኔ ብዙ አልኮንናቸውም። በቃ የሚፈልጉት ውጤት ነው። ውጤት ከሌለ አንድ ከተንሸራተትሽ አንድ ነው የኛ ሀገር እግር ኳስ በእነዚህ ልጆች ላይ እንዲጣበቁ ሆኗልና እውነት ነው ብዙ ፊት አልተመለከትንም። ውስን ልጆች ነው ያየን።
ውስን ልጆች ያየንበት ምክንያት ግን ቅድም ከዘረዘርኩት ጋር የሚያያዝ ይመስለኛል። ብዙ
አዎ፣ በነገር ላይ ትጨምራለህ፣ ግን እንደዚህ ተመሳሳይ ፊቶችን ብቻ ማየታችን ምናልባትም አሰልጣኙ plan B ያለው ወይ የሚለውን ነገርም ጥያቄ ውስጥ ያስገባል። አሁን ለምሳሌ የወሰኑ ግርማ በጉዳት ወይም በሆነ ምክንያት ከጨዋታ ውጭ ቢሆኑ ማጥቃት እንቅስቃሴው ላይ የሞተ ነገር እንደምናይ በጣም እርግጠኛ ነን። እነ ወንድሜነህ ተከላካይ ስፍራ ላይ ሳይኖሩ ሲቀሩ፣ አሁን እንዳላችሁት አቢ ሳይኖር ሲቀር መሀል ክፍል ላይ ክፍተት እንደሚፈጠር እናያለን እና ሁነኛ ተጫዋችም ለማውጣት ይከብዷል ብዬ አስባለሁ። በተደጋጋሚ ተጫዋቾችን መሞከር አለመቻሉ። አምሳሉ መቀጠል።
አይ እኔ ምንድን መሰለሽ እዚህ ላይ ይሄ ብዙ ጊዜ አሰልጣኞች በራሳቸው ጊዜ ነው ጫና ውስጥ የሚገቡ የሚል አመለካከት ስላለኝ ነው። እኔ ምንድን ነው በአንድ አመት ውስጥ እግር ኳስ በሂደት የሚሰራ የቤት ስራ ነው፣ በአንድ የሚሆን ነገር አይደለም እና ብዙ ጊዜ የኢትዮጵያ አሰልጣኞች በራሳቸው ላይ ራሳቸው ጫና የሚያመጡ ናቸው ብዬ ነው እኔ በግሌ እንትን የምለው የማመጣው ሀሳብ ማለት ነው። ያልልበት የቻልኩበት እንዴት ነው በአንድ አመት ውስጥ የሚፈለገውን ነገር አደርጋለሁ። በአጋጣሚ ልታደርጊ ትችላለሽ። ጅማን እዩ፣ ትናንት ሻምፒዮን የሆነው team ዛሬ ላይ ምን አይነት ቁመና ነው ያለው የሚለውን ነገር ማየት እንችላለን። እና ብዙ ጊዜ ይሄ ለመኖር የምታረጊያቸው ነገሮች ወይም እዛ ቦታ ላይ ሰርቷል ለመባል የምታረጊያቸው ነገሮች ካልሆኑ በቀር አሰልጣኙ በራሱ ሰዓት ነው ጫና የሚፈጥረው። ለምንድን ነው አንድ team እኔ team ኃላፊነት ሲሰጠኝ አለ የተቀመጠ እንትን ከ2 አመት ከ3 አመት በዘለለ ሌሎች ቦታ ላይ እናያለን። ለምሳሌ ውበቱ 2 አመት I think እንደዛ ነገር ነው የፈረመው። 3 አመት ወይ 2 አመት ነው የፈረመው።
2 ዓመት ነው የፈረመው። 2 ዓመት፣ 2 ዓመት ነው።
2 አመት ነው የፈረመው እና እንደዚህ አይነት response ውስጥ ስትገቢ አንቺ እኔ ብዙ ጊዜ በተናጠል ተጫዋቾች ላይ depend እንደሆነ የዛሬን ውጤት መሰረት አድርጌ እንድሰራ የሚያደርገኝ ራሴ ነኝ፣ ራሴ በማመጣው ጫና ነው። እና ለምንድን ነው የአንድ አመት response እኔ ኃላፊነት ወስጄ የምሰራው? ምክንያቱም እግር ኳስ በሂደት የሚሆን ነገር ስለሆነ። ከዛ ውጭ በ team ሽ ላይ 30 ልጅ ወይም 25 ልጅ በ squad ሽ ካያሽ እኮ 25ቱም service ይሰጠኛል ብለሽ ነው ያልሽው። ለምንድን ነው የማታምኝበት ያልሽ? ለዛ ልጅ የሚያስፈልገው መሰረታዊ የሆነውን ነገር ፖምፓውን ከሰጠሽው፣ ተገቢ የሆነውን የስፖርት የሚፈልገውን ነገር ካደረግሽለት ለምንድን ነው service የማይሰጥሽ? ለምንድን ነው የማያገለግለው? ለምንድን ነው personally በተወሰኑ ተጫዋቾች ላይ depend የሆነ team የምሰራ ለምንድን ነው? ምናልባት እንደ ዓለም ላይ እንደምናየው በመሰረታዊነት ቅድሚያ የምትሰጫቸው ልጆች ይኖራሉ፣ አንዱ ከአንዱ በአንጻራዊነት የተሻለበት ነገር ግን ሁሉም service እንዲሰጥሽ የማድረግ ስራው የኮቹ ነው። አንቺ በምታመጪው በምታቀርቢው የአሰለጣጠን ዘዴ፣ ልጁን የምታቀርቢበት የራስሽ የሆነ የ management የአሰራር ሂደት ያን ነገር መድፈር ሳይችሉ ሲቀሩ ነው coach ኦች ተጫዋችን እንትን ለማለት የሚያደርጉት ብዬ የማስበው። ከዛ በዘለለ 11 ተጫዋቾች ላይ depend ያደረገ team የሰራ ሰው እኔ በግሌ በ squad ደረጃ 11 ተጫዋች ብቻ ነው ብዬ ስለማላምን ማለት ምክንያቱም ከውጭ ያሉት ልጆች እኮ ገብተው ቅድም አሁን ዜናን ሲያነሳው ነበር። ዜና assist አረገ፣ የሚገርም assist አረገለት። በ10 ጨዋታ ያላየነውን assist ከበረኛ ጋር ሲገናኝ አየነ። So ይሄ ልጅ ተደጋጋሚ ቅድም እንዳለው next ላይ ቢያስገባው ደግሞ የተሻለ ነገር በ90 ደቂቃ ውስጥ ሊሰራ ይችላል ተብሎ ይታመናል። ነገር ግን የዚህ ልጅ winning mentality ቀጣይ ላይ እመጣለሁ እገባለሁ ብሎ አስቦ lose ካረገ ይሄ ልጅ ልታገኘው አትችይም። ይሄ ልጅ ልታገኛቸው እና አንቺ የምትሰሪው የቤት ስራ ነው ኮቹ የሚሰራው የቤት ስራ። ከዛ በዘለለ በጥልቀት coaching staff ያስፈልጋል። በጥልቀት ቅድም ያልነው ነገር አለ። ስራ አስኪያጅ ያስፈልጋል። ዝም ብሎ በአንድ ውጤት ዝም ብሎ የሚመጣ ነገር አለ፣ መሰራት ያለበት ነገር ስላለ ማለት ነው። እና ያልተሰራ ነገር ስላለ እንጂ ከተሰራ በእርግጠኝነት ነው። በእርግጠኝነት እንደ team መዋቀር ያለበት ነገር ላይ ስላልሰራ ነው በተወሰኑ ምክንያቱም 11 ልጆች ውጤት ያመጡልኛል የምትይው ነገ ያንቺን የመቆየት ህልውናን መሰረት አድርገሽ እየሰራሽ እንጂ እንደ ባህር ዳር ከነማ እየሰራን አይደለም ማለት ነው። ወይም ሌላውም ጋር የምናየው ነገር የሌላ ሀገር team ኦችንም ስታያቸው በዛ ልክ ነው እንጂ በውድድር በ competition ደረጃ እኮ ስታየው ምንም የተለየ ነገር የለውም። አዳማም ጋር ስታዩ እኮ ባህር ዳር ከነማ ሁለተኛ የሜዳ ክፍል ዞን ላይ አማካይ ላይ የተሻለ ነበር። ከአዳማ ባልተናነሰ መልኩ የተሻለ አማካይ ዞን ነበረ። ጥሩ ነገር አይተናል። ይሄን ነገር በዚህ አሁን ባለው ልክ ከሰራ ነው በጥልቀት ከተሰራበት ደግሞ ከዚህ በተሻለ ዋንጫ የማንበላበት መንገድ አይኖረውም ብዬ ስለማምን እና እኔ coach ኦች ላይ የአጭር ጊዜ ፈልጎ መስራት ነገን መሰረት ያላደረገ እንደ ከተማ እንደ ባህር ዳር ከተማ ደግሞ መሰራት ያለበት ነገር ስላልተሰራ ነው እንጂ coach ኦች ላይ response ቢወስዱ እኔ አንድ አመት እኔ ውል ያዝ ቢለኝ አልዝም። ከ2 እስከ 3 አመት ውል ካልሰጠኝ አልዝም። ምክንያቱም እግር ኳስ በሂደት የሚሰራ የቤት ስራ ስለሆነ እና ለዛ ነው ሰዎች ላይ አብርሽ ቅድም እንዳለው ወሰንጋ ወይ እንትና ጋር ያነጣጠረ depend የመሆን እንትን የሚመጣው ያንቺ የጊዜ ህሉናሽ የመቆየት እንትኑ ላይ ስለሆነ ነውና ባህር ዳር ከነማ ላይም እንደዛ አይነት ነገር ያለው እንጂ substitute ላይ ያሉ ልጆች እጅግ በጣም የሀሪሰን bench እኮ ምንቴ ነው፣ የምንቴ ሀሪሰን ነው፣ እያየናቸው ነው። ምንም አገሪቱ ላይ እኮ በቁጥር የምትጠሪያቸው በረኞች ናቸው። ምንቴ እኮ እንደ ዜጋ በረኛ ማለት ነው። ሌላ ቦታ ቢሄድ እኮ የተሻለ ነገር መስራት ይችላል። ግን bench ላይ ነው ያለ።
እንዲሁም ምንቴን lose ያደረገው ድሬዳዋ ላይ ነው። ይኸውልሽ team ሽን በጥልቀት አለማየት። አሁን ድሬዳዋ ላይ ቅድም አብርሽ እንዳነሳው በጣም match fitness ኣቸው ያልተስተካከሉ ልጆች ድሬዳዋ ላይ ገብተው lose አረግነ ተባለ። እነዛ ልጆች እዛ ቦታ ላይ response ወንድሜነህም አልነበረም central libero ላይ፣ ሌሎች ልጆች ነው የነበሩ። ምንቴና ወንድሜነህ ወይም ምንቴና ከምንቴ ጋር አብሮ በ central libero 26 27 ጨዋታ ባህር ዳር ከነማ ላይ ያደረጉ ልጆች ምን ያህል ጥምረት እንደነበር፣ አንድ ኳስ የ timing ኳስ ነው የገባበት የሚባል ነገር ሰምቻለሁ፣ information ምንቴ ጋር ማለት ነው። ያ timing እንዴት ተፈጠረ? ለረጅም ጊዜ አብሮሽ የተጫወተው central libero ን ስታጪው ከሌሎች ጋር የመገናኘት እንትንሽ በአንዴ scratch ይፈጥራል። አየሽው አይደለ? ሌሎች central libero የነበሩ ልጆችና በምንቴ መሀል ያለው ግንኙነት አብሮሽ ረጅም ጊዜ የቆየ ልጅ እንደዚህ አይነት ችግሮች ይፈጠሩብሻል። ያኛውንም ልጅ central libero አድርገሽ ድሬዳዋ ላይ የተጠቀምሽበት ወይም አማካኝ ዞን ላይ አድርገሽ የተጠቀምሽበትን ልጅ ሁሌ እንደነዛ ልጆች እንዲመጣልሽ ካላደረግሽ የሆነ ቦታ ላይ scratch ይፈጥርብሻል፣ በጉዳትም ይሁን በምን። እና ምንቴ እዛ ላይ lose አረገ ተብሎ ነው I think። ከዛ በኋላ አላየሁትም። ምንቴ ሀሪሰን ነው፣ ሀሪሰንም ጥሩ በረኛ ነው። ነገር ግን ምን ያህል የልጆች ግንኙነት በአንድ ቦታ ላይ depend ያደረገ መሆኑ የምታዩ በ timing ነው። ኳስ የገባበት በ central libero ና በምንቴ መሀል ነው ተሾልኮ ያ ኳስ የገባ የሚባል ነገር የሰማሁት። እና ያ ማለት central libero ወንድሜነህ አልነበረም። ወንድሜነህና የምንቴ እኮ ትልቅ ግንኙነት አይተሽ ከሆነ አሁን ብዙ ጊዜ ወንድሜነህ ከነ ሀፍቱ ጀርባ የሚጣል ኳስ intercept አድርጎ ሄዶ የማስቀረት ባህሪ አይቼበታለሁ ወንድሜነህ ላይ። እና እነዚህ ነገሮች የተለመዱት በሁለቶች መሀል ግንኙነት ነበረ ማለት ነው፣ በወንድሜነህና በምንቴ መሀል። እነዚህ ነገሮች ድሬዳዋ ላይ ተቋረጡ። ምንቴ ጋር ያ ኳስ ገባ። አየሽ፣ ሌሎችስ በወንድሜነህ ቦታ ያሉ ልጆችን ሁሌስ ለምን አናመጣቸውም? እንደነ ወንድሜነህ ለምን እንዲያግዙን service እንዲሰጡን ለምን አናረጋቸው? እንደዚህ አይነት የቤት ስራዎችን ለመስራት ደግሞ የኮቹ፣ የ coaching staff፣ technical advisor፣ እነዚህ ነገሮች በመሰረታዊነት የጋራ የሆነ analysis፣ observation፣ game reading ተደርጎ መታየት ከተቻለ በእርግጠኝነት ማለት ነው።
ጥሩ፣ ያው ሰዓታችንም እየተጠናቀቀ ነው የሚገኘውና እስካሁን የተነሱት በጉድለትም በጥንካሬ ጎንም የተነሱት ነገር team ኡን የሚያስተምር እንደሆነ ተስፋ አደርጋለሁኝ። ቀጣይም እንግዲህ ከተስተካካይ ጨዋታ በኋላ፣ ከረፍት በኋላ ቀጣዩ season ይጀምራል፣ ሁለተኛው አጋማሽ ማለት ነው። ይህንን ክፍተታቸውን አሁን የተጠቆሙትን ነገሮች ደግሞ መማሪያ አድርገው team ኡ የበለጠ ጠንካራ እንደሚሆንና ፕሪሚየር ሊጉ ላይ survive ከማድረግ በተሻለም ውጤታማ የሚሆንበትን መንገድ ይፈጥራል ብለን ተስፋ እናደርጋለን። እንግዶቻችን ከልብ ነው የማመሰግነው ስቱዲዮ ስለመጣችሁ። በተመልካቾቻችን ደግሞ በድጋሚ ለማስታወስ ያህል በሚቀጥለው ሳምንት ደግሞ ፋሲል ከነማን የተመለከተ ውይይት እዚሁ ስቱዲዮ ባለሙያዎችን ጋብዘን የምናደርሳችሁ እንደሆነ ቃል እንገባለን ከወዲሁ ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ብዙአየሁ ምስባክ ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጊያለሁ። ብሩህ ውበት በማስፈጸሙ ከኔ ጋር ነበረ። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ አማራ ቴሌቪዥን መሰናዶች ጋር መልካም ጊዜ ተመኘን።